ይሰማል ብለኸኛል። ስዕል አድኖ ይሰማኛል ብለሃል።
እኔ ነው የሚሰማኝ፣ እኔ ነው የሚሰማኝ።
እኮ አዋራው።
አንተንማ እየተሰማህ
እሺ አዋራውና ልስማ።
ምን እኔ ለአንተ ብዬ ነው እንደ ማዋራው? እኛ እኮ እንደዚህ አይነት ስርዓት የለንም። እኛ እንደዚህ አይነት ስርዓት እኮ የለንም እኮ። እኛ እንደዚህ አይነት ስርዓት የለንም።
እሺ አታሳየን፣ አታሳየን።
የኛ ቤተክርስቲያን የታይታ ስርዓት የላትም።
እሺ በቃ አታሳየን፣ ችግር ቅድም አሳይተናል፣ ራስን ያሳየን የጀመርከው ግን እሺ አታሳየን። ምን ብለኸው ምን አውርተኸው ታውቃለህ? እስኪ ንገረኝ።
ምን ለምን እነግርሃለሁ?
ዝም ብዬ ስለማምን፣ አንተን ስለማምን።
ለምን እነግርሃለሁ? ለምን እነግርሃለሁ?
ምስክርነት ነው።
አይ እኛ እንደዚህ ምን ምስክርነት የሚባል ነገር በእኛ ቤተክርስቲያን እኮ የለም። ምስክርነት ምንድን ነው? ምስክርነት ለእኔ ያደረገልኝን ነገር ማቆን እኔ ምን ገንዘብ እኮ አይደለም እኮ የምሰራው። ምስክርነት ብላችሁ ገንዘብ የምትሰሩ እናንተ ናችሁ። መስክሪን ምናምን እያላችሁ ገንዘብ እሱ አየር ነው።
ኬኩን እዚሁን እዚህ ውስጥ ያሉ ኦርቶዶክሳውያን አሉ፣ ይታዘቡሃል። ምስሉ ይሰማል ብላ ይናገራል ብላ ምስሉ ይሰማል ብላ ምስሉ ይሰማል ብላ
ምንድን ነው የሚታዘበው? ይናገራል።
ይሰማል ይናገራል ብላ
ይናገራል። ጨመርሽበት። አይ ጴንጤ፣ አይ ጴንጤ፣ አይ ጴንጤ፣ ውሸታችሁ እኮ እኔ እኮ እናንተ እኮ ውሸት
ከሰማ ይናገራል ብዬ ነው እኔ ታዲያ እንዴ አንተ እኮ ነው ያልከኝ።
ወይ እሺ፣ ቆይ እስኪ እኔ አንድ ጥያቄ ልጠይቅህ።
ተው፣ እኔ ጠየቅኩህን ለምን አትመልስም? እኔ አውቃለሁ።
እኔ አንድ ጥያቄ ልጠይቅህ።
የህግ አማካሪ ይኸውልህ፣ ስማ፣ የህግ አማካሪ ጠበቃ እንደሆንክ የህግ ሰው እንደሆንክ ይገባኛል። ጥያቄን በጥያቄ እንደምታደርግ ምናምን አይ ነው። ግን እኔም ደግሞ same time ትንሽ እንትን እንዳለኝ I have a clue ትንሽ ትንሽ እንዲሆን ስለዚህ የምጠይቀውን አውቃለሁ። ሰው ሲመልስልኝም አውቃለሁ።
እኔ ወንድም አለም ይኸውልህ፣ እኔ ሶፊዬ፣ እኔ ይኸውልህ አንድ ነገር ልንገርህ።
ዘሎኝም ሲያልፍ አውቃለሁ።
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆንኩኝ በይሄ እንዲህ ተደረገልኝ ብዬ መስክሬ ሳንቲም ማልሰበስብ ገንዘብ ማልሰበስብ ሰው ነኝ። ማህተብ ያለኝ ሰው ነኝ። ያው አየሁ አይደለ ማህተቤን፣ ማህተብ ያለኝ ሰው የተጠመቅኩኝ የዳንኩኝ ሰው ነኝ። እኔ አንደኛ ነገር ማወቅ ያለብህ ቆይ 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 አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ
ነገራችን ላይ ይኸውልህ ኬኩን እንድታውቀው የምትረዳው ነገር ይኸውልህ እኔ አባ ናቸው አባቴ የቄስ ልጅ ነኝ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እስከ ዛሬም ወንድሞች አሉ፣ ጓደኞች አሉ።
እሱ ተው እሱ ተው ምንም ነበርኩኝ ነው ነበርኩኝ ነው
አንተም ጓደኛዬ ወንድሜም አለ። መስቀል ቆይ አይደለም መስቀል ብኖርም አላውቃትም ነበረ። እዛ ብኖርም እኔ ስርዓቷን አላውቅም።
እኮ አታውቃትም። ስለማታውቃት ነው የወጣኸው።
አዎ እኮ ብያለሁ፣ አላውቅም
ብታውቃት ኖሮማ ትመለሳለህ እንደኔ።
ቆይ ስማኛ፣ እኔ እኮ አላውቅም ነበረ። እውነት ነው፣ ግን የገባኝን ደግሞ ገብቶኛል ነው። እኔ አሁን የሆነ እኔ የተቋም እንትን አይደለሁም።
እኮ ለምን ታዲያ አትመለስም? አሁን ሶፊ
ግን ምን መሰለህ፣ አንድ ነገር ልንገርህ። እኔ መስቀልን ሰዎች አንገታቸው ላይ ክር አድርገው መስቀል በማድረጋቸው አልቃወምም። እኔ አንተ ላይ አሁን መስቀሉን ሳይ በቃ የክርስቶስን ስራ ነው የሚገባው አይምሮ የሚያመጣልኝ ውስጥ የሚሞላው በቃ ኢየሱስ ክርስቶስ ስለ እኔና ስለ አንተ በቀራንዮ ላይ ስለ ዓለም እንደሞተ ነው ትዝ የሚለኝ መስቀሉን ሳይ። ለምን መስቀል አረክ ብዬ አልቃወምም። ከፈለክ ትልቁን መስቀል ተሸከም ምናምን አልልም።
ስለ እኔና ስለ አንተ ነው እንደ ሞተው? ስለ እኔና ስለ አንተ ብቻ አይደለም የሞተው፣ ስለ ዓለም ነው የሞተው።
ስለ ዓለም ስለ ዓለም እኮ አልኩህ እኮ።
አዎ አስተካክላ እንደዛ ብለህ
ታዲያ አንተ ዓለም ውስጥ የለህም።
ግላዊ
ስለ እኔና ስለ አንተ ደግሞ ስለ ሁሉ አልኩኝ።
አይ ግላዊ አታርገው።
ስለ ሁሉ ማለት ምን
አይ ለዓለም ነው የሞተው። አዎ አንዱ ስለ ሁሉ ሞተ ነው የሚለው።
ምን 3D ነው እንደ የምሰማው ኬኩን ያስተጋባባል እንዴ ውስጥ ላይ አንዱ ስለ ሁሉ ሞተ እያልኩ እየነገርኩህ እኮ ነው።
አይ no no አንዱ ስለ ሁሉ ሞተ ነው የሚለው እና አዎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የሚለው እንጂ የግል ጌታ የሚባል ነገር የለኝም ነው።
እኔ እኮ እየነገርኩህ ታዲያ እኔ ምን አልኩኝ ታዲያ? እኔም እኮ እሱን ነው ያልኩት እኮ። አዎ ምን አልኩኝ?
የግል ጌታ የሚባል ነገር የለኝም።
እኔ አዎ ቆይ አንድ ነገር ግን ልንገርህ ኬኩ፣ እኔ ወደ ስዕል አድኖ ወሰድከኝና ይሰማኛል አልከኝ።
እሺ ስዕል አድኖ እኮ አሁን እኮ የሚገባ እኮ ሶፊዬ ይኸውልህ፣ ስዕል አድኖ እኮ የሚገባክ ኦርቶዶክስ ስትሆን ነው። አሁን እሱን እንተውና በመሰረታዊ ትምህርቶች ላይ እናውራ።
ታውከው ስለሱ እናውራ ያልከው ቅድም።
ነገረ ድነት ጋር ለምን አንሄድም? ነገረ ድነት ጋር እንግባ። ነገረ ድነት ጋር እንሂድ እስቲ። ድነሃል አንተ?
እሺ ልጸልይ ለአንዴ ኬኩን አንዴ ልጸልይ ልጸልይ ነው።
ድነሃል አንተ?
ቆይ ስማኝ፣ አሁን ከዚህ ወደዛ
ፓስተር ሶፎንያስ ፓስተር ሶፎንያስ ድነሃል አንተ? ድነሃል?
ይኸውልህ ድኛለሁ፣ እንድንም አለን እየዳንም እንሄዳለን። ምንም ችግር የለውም።
Exactly።
በሶስት ነው የሚከፈለው።
ጎበዝ ጎበዝ፣ በጣም ጎበዝ። አየህ መማር
ድነት በሶስት ነው የሚከፈለው እንጂ በአንድ ውስን ተደርጎ የተቆረጠ ነገር የለም መጽሐፍ ቅዱስ ላይ።
ጠቅሟል። በጣም ጥሩ እኮ ቆንጆ ነው።
የሚለው ነው።
አዎ ቆንጆ ነው። አሁን ይኸውልህ ይሄ አንድ ጊዜ ድነናል በቃ ድነን ቀረን የሚሉ ሰዎች ናቸው እኔ የማልወዳቸው ማልቀበላቸው።
እኮ በቃ ችግር የለውም።
እየዳንን ነው ድነታችንን እንፈጽማለን ካልክ ቆንጆ ነው።
ይኸውልህ እኮ ድኜ ቀርቻለሁ፣ ይኸውልህ ድኜ ቀርቻለሁ ካለም በቃ ድኖ ይቅር ያርግልን። ምንድን ነው ችግሩ? እኛ ደግሞ በምንለው ባነበብነው በሰማነው መጽሐፍ ቅዱስ ባስተማረን ደግሞ እንሄዳለን። ምንድን ነው?
ድነህ የምትቀረው ወዴት ነው?
እ?
የት ነው ድነህ የምትቀረው?
ጠይቀዋ እሱን የቀረውን እኔ ምን አድርገህ የምትለው?
እና ከዛ በኋላ እንደፈለግክ ብትሆንም በቃ ድነቱ አይጠፋም።
ጠይቀው እንደዛ ያለህን ሰውዬ።
አንተ እንዴት ነው የምታምነው?
እየነገርኩህ እኮ እኔ አውቀዋለሁ።
ድነቴን ፈጽማለሁ እያልክ ነው ያለው አንተ።
እና ታዲያ ያለ መጽሐፍ እኮ ነው ያለው።
የሚፈጸም ነገር ነው። እሺ፣ በምንድን ነው የምትፈጽመው?
በሶስት ከፍሎታል አልኩህ እኮ እ?
በምንድን ነው የምትፈጽመው?
መጽሐፍ ቅዱስ ይናገራል እኮ እንዴት አድርገህ መዳንን እንደምትፈጽም።
እኮ በምን?
በምንድን ነው ለምሳሌ እኮ ይኸውልህ ሰዎች ሊጾሙ ሊጸልዩ ይችላሉ።
በምን እስኪ ንገረኝ። ፈጽመዋለሁ አለ።
አዎ፣ በብዙ ሊፈጸምባቸው አሉ እነዚህ።
እሺ፣ በጾም በጸሎት
ከዛ ደግሞ የመጽሐፍ ቅዱስ ደግሞ አንድ ክርስቲያን ለምሳሌ የመንፈስ ፍሬዎች የሚለው አለ። የገላትያ መጽሐፍ የሚያወራቸው የእግዚአብሔር መንግስት የማይወርሱ ሰዎች እነማን እንደሆኑ በግልጽ አስቀምጧል። ስለዚህ እንደ Christmas light ቦግጭልም የሚል ህይወት ካለ ድነት ትጨርሳለህ ማለት አይደለም። ስለዚህ ሰው ደግሞ እያደገ 30 ዓመት ሙሉ የኖርክበትን የኃጢአት ልምምድ በ30 ሰከንድ አትተወውም። ጸጋው ሲያግዝህ ሲረዳ ነው። ስለዚህ ጳውሎስ እንኳን ሰውነቴን እየጎሰምኩ ይላል አስገዛዋለሁ ይላል አይደለ?
አንተ ሰውዬ በጣም እንደ ኦርቶዶክስ ልትሆን ነው እንዴ?
ምን ማለት ነው?
የሚገርም ነው በጣም። የእኛን ቤተክርስቲያን ትምህርት ነው እየነገርከኝ ያለው እና ይሄ በጣም ጥሩ እንትን ነው በእውነት በጣም ጥሩ መረዳት ነው ያለክ። በጣም ደስ ይላል።
እኔ አሁን ከተቋም አውጣኝ።
ፕሮቴስታንት እንደዚህ አይደለም የሚያስተምረው። ይሄንን ትምህርት ያመጣው ማን ነው? አሁን አንተ የምትለው ትምህርት ያመጣው ማን ነው?
እኔ ማን ከመጽሐፍ ቅዱስ ነው ትምህርት ገብቻለሁ፣ ተምሬያለሁ፣ በቃ አለቀ።
ጎበዝ፣ በቃ በጣም ጥሩ። አየህ አሁን አንተ አሁን ሶፊያ አንተ አሁን ማለት ነው በቃ ለውጥ እያመጣ ነው ያለው።
ስለዚህ ይኸውልህ እኔ
ለውጥ እያመጣ ነው ያለው በእውነት።
የምን ለውጥ? ገና እለወጣለሁ።
ለውጥ ነዋ። ይሄ ከፕሮቴስታንቲዝም
Of course የማይለወጥማ
ወጥተሃል ማለት ነው።
አሁን ከሱ አውጣኝ፣ ይኸውልህ ከሆነ ሳጥን ውስጥ አውጣኝ፣ እንደ ግለሰብ አውራኝ፣
ኬብል አምጪልኝማ። ኬብል አምጪልኝ። አይደለማ እንደ አንድ ፕሮቴስታንት አይደለ እንዴ? እና ወጣው እንዴ?
እንደ ግለሰብ አውራኝ።
ከዛ ወጣህ እንዴ? ወጣህ እንዴ?
ኧረ እንደ ግለ እኔ የምወጣው ምገባው የለኝም።
ከዛ
እኔ በክርስቶስ አንዴ በቃ in Christ ነኝ ያለሁት። እኔ ከማንም ጋር አውጣኝ አልኩ። ማንንም አልወክልም እያልኩ ነው እየነገርኩ ነው።
Okay።
ማህበር ውስጥ አትክተተኝ፣ ብሳሳትም ልክም ብሆን ለብቻ የውሰደው እያልኩ ነው።
ጥሩ ነው በጣም። አይ እንደዛ ታዲያ ከሆነ ታዲያ ሶፊዬ ለምን እንደዛ ካልክ እኔ ምንም ውስጥ የለኝም ካልክ ፓስተርነቱን መልስላቸዋ።
ለማ ለማን ነው መልሰው?
ፓስተርነቱን መልስና ፓስተር ተብለህ ለሰጪው ነዋ። ማን ነው እሱ ፓስተር ያለ የሾመ ለሾመው አካል መልስለትና እ
አይ የሰጠኝ የለም፣ እግዚአብሔር ነው የሰጠኝ። እሱ እግዚአብሔር ተው፣ ችግር የለም። እሱ አሁን አንተ እንዴ እኔ ማድረግ ያለብኝ እኔ እኮ አሁን እኮ 54 ዓመቴ ነው።
አይ ፓስተር ተብለህ ማለት ነው እኔ ማንንም አልወክልም ማለት ከበድ አይልም?
54 ዓመት ቆይ ስማኛ። አዎ አልወክልም ማንንም አልኩ፣ እየነገርኩህ ነው።
እንዴት ይሆናል እንደዛ?
አንተ ገብረ ሚካኤል ስለሆንክ የገብረ አንተ ይኸውልህ፣ ቆይ ስማ፣ አንድ ነገር ቆይ ስማ፣ አንተ ገብረ ሚካኤል ተብለሃል።
እንደኔ እንደ እኔ ምንም ቆይ እሱን አዎ እኔ ምንም ማድረግ የለኝም።
የሚካኤልን ስራ ትወክላለህ እንዴ አንተ? ገብረ ሚካኤል
እኔ ምንም ማድረግ የለኝም። ገብረ ሚካኤል ማለት የክርስትና ስም ነው እንጂ ምንም ስልጣንም የለኝም፣ መምህርም አይደለም፣ ምንም አይደለም።
ገብረ ሚካኤል አይ ገብረ ሚካኤል ስማ፣ አይ አይደለም አይደለም፣ ገብረ ሚካኤል ስለሆንክ የሚካኤልን ስራ ትወክላለህ ማለት አይደለም። ገብረ ሚካኤል ማለት የሚካኤል ስራ ማለት ነው።
ኦ ገብረ ሚካኤል ማለት የክርስትና ስም ነው ወንድም ማለት የክርስትና ስም ነው። እሱ የልጅነት ስም ነው።
አይደለም። ይኸው እየተጠራህበት ነው፣ እየተጠራህበት ነው፣ እየተጠራህበት
ልጅ ነህ ልጅ ነህ። ፓስተር ማለት እኮ religious title ነው።
ተጠርተህበታል። ይሄም religious title ነው።
ፓስተር ማለት አይደለም religious አይደለም። ይሄ ይሄ አይደለም።
No, no, no።
ይሄ የልጅነት ስም ነው። አንተ ግን አሁን ፓስተር ነኝ ካልክ ፓስተር እየተባልክ እኔ የትኛውንም ቤተ እምነት አልወክልም ማለት አይከብድም ወይ ነው?
አሁን እንደ ግለሰብ ነው የምናወራው ብያለሁ። ልክ እንደ በፓስተርነት ሳወራ ደግሞ እናወራለን ብያለሁ። አሁን እያወራን ያለነው ከሱ ውጭ አለ።
እንደዛ የሚባል ነገር የለማ። እንደዛ ከሆነ ፓስተር የሚለውን ነገር አስቀምጠው።
እኔ እኮ ከፈለክ ይኸውልህ አሁንም ቢሆን እሱ ማለት ፓስተር ማለት ከከበደ ወይ ስማኛ፣ እሱ ከከበደ ቆይ ስማ፣ እሱ ከከበደ ይኸውልህ እሱ ከከበደ ወይዘሮ ሶፊ ብለህ መጥራት ትችላለህ።
ሰው እንዳታስገባ፣ ሰው እንዳታስገባ፣ ሰው እንዳታስገባ ሶፊ።
አቶ ሶፊን ብለህ ጥራ፣ እትዬ ሶፊን ብለህ የፈለግከውን በል፣ ፈቅጄልሃለሁ። Don't worry። ስሙ እንትን እንዳያደርግ ግብር ይቅደም ይላሉ፣ ከስም ግብር ይላሉ። እና ግብራችን ራሱ
ይሄንን እንትኑን ቀይረው እንጂ ምንድን ነው ይሄ? በትንሹ ለምንድን ነው እሱ ያደረገኝ? ትልቅ አድርገኝ እንጂ እንትኑን ብዙ box ኡን አጥፋው።
ከየት ነው የሚጠፋው?
ምን አውቃለሁ እኔ፣ የሆነ ነገር አድርግና አጥፋው። ምንድን ነው? ሌላ ሰው መቼም እኔ እዚህ ጋር ሆኜ መቼም ሰው አታስገባ።
እኔ እንጃ እንዴት ነው እሺ የሚጠፋው?
ሰው እምቢ ካለህ በቃ። ቴዲዬ እንዴት ነህ? ቴዲን አስገባው እስኪ። ቴዲ የሚባለው ልጅ ቴዲን አግባ እስኪ። ቴዲ guest ላክ።
የቱ ነው ቴዲ? 4 ኪሎ ነው የቱ ነው?
ቴዲ 4 ኪሎ። አዎ፣ በጣም ቆንጆ ልጅ ነው። በጣም ሶፊዬ ላስተዋውቅህ፣ በጣም አዲስ አበባ ላይ በጣም ብዙ ነገር ያግዛል። አዎ ቴዲዬ እንዴት ነው ወንድሜ?
እንደምን አደራችሁ?
ሰላም ነው? እንዴት ነው ወንድማችን?
ሶፊዬ እንዴት አለ?
ሰላም ሰላም።
አዎ እንዴ በደንብ ነው የማውቀው። ሶፊ አንበሳ እኮ ነው። የዘመኑን ነጋዴዎች የሚያጋልጥ ወንድማችን አይደል?
ይሄ ነው ጀግና።
በደንብ
ኧረ እኔ ቴዲ
ቀጥልበት ሶፊዬ በደንብ በርታ፣ አጋልጣቸው፣ እያወጣ ዘረራቸው።
ነው ታዲያ ደረደርክበት።
በጣም አስቸጋሪ እኮ ነው።
እንኳን አደረሳችሁ ቅዱሳን። ዛሬ ቅዱስ ገብርኤል ነው።
ኧረ እኔ አሜን።
ምንድን ነው እሱ? እየነዳ ነው፣ መኪና እየነዳ ነው። እንዴት ነች ቴዲ? ነው የሚለው ቴዲሻ ሶፊን አዲስ አበባ ላይ የምታገኘው ተንከባከበው ነው፣ ወንድሜ ነው።
ኧረ እንከባከበዋለሁ። ኧረ ኬኩዬ ምንም ችግር የለውም በእውነት
ዳዲ ጠፍተሃል።
ምንም
ሚዲያ ለአንተ አይሆንልንም። Live አልነበርክም ሰሞኑን። በሰላም ነው?
አዎ በሰላም ነው። ትንሽ ከአዲስ አበባ ወጣ ብዬ ነው ያለሁት። ያው ከቢሊዮነር ምንቴ ጋር ነው ያለሁት እና
ሶፊ በል በቃ ቻው። እኔ በቃ ልውረድ። ሴቶች የበዙበት ቦታ እኔ ታውቃለህ አልወድም እና
እኛም ወንድ እኛም ወንድ
ለሴቶችማ ለሴቶችማ ቦታ አይኑር እንጂ እንዴ ሴቶችንማ አክብረህ ነው እንትን ማለት ነው።
አይ አይ አይሆንም።
ምን አደረጉ ሴቶቹ?
ቢሊዮነራችን እንዴት ነው አሁን? ደህና ነው? እንዴት ናችሁ? በሰላም ነው? የት ናችሁ?
ቴዲዬ በቃ እንገናኛለን። በቃ ደውልልኝ ቴዲሻ።
ይውረድ ይውረድ ይውረድ።
ኬኩን እንደዚህማ መሄድ የለብህም። ለምንድን ነው እንደዚህ ሴቶች ማክበር አለብህ?
ደህና ዋል። አይ ቶ ቶ ቶ እኔ ከሴት ጋር ብዙ እኔ ወሬ አልወድም።
ምን አደረጉ እንዴ?
ትንሽ አትቆይም?
ምን አደረጉ
ፈሪ ቢጤ ስለሆነ እኮ ነው። Confidence የለውም።
አይ ታይ ታይ ኬኩን እንዳትናገሪ ኤርሚ።
አይ confidence ያለውማ ቁጭ ይላል።
ይሰማል።
አይ ወዳጄ ነው
ሶፊ እንዴት ነህ?
አይ ታዩዋ መብቱ አይደል እንዴ? መውጣት መብት አለው።
ሴቶች ብሎ ግን ሊናገር አይችልማ።
በቃ ይሄ እኮ ነፃ ሀሳብ የሚያወሩበት የሚወያዩበት ነው።
ያለ ሴት ያለ ሴትማ ምን ይደምቃል ብለህ ነው?
በቃ ከተስማሙ ኧረ እስኪ ቢሊዮነራችን ቱቱ ቱቱ
እኛን ሀገር አይችልም። እንደዚህ ያለው ሰው ነው መግባት ያለበት። ጎበዝ።
ሶፊ መዝሙር ልጋብዝ።
ኒኮላ ይጥፋበት አንዴ።
መዝሙር ልጋብዝ።
እ?
ኒኮላ ይጥፋበት በለው ዳዲ ቢሊዮነራችን እስቲ በረከቱ ይድረሰን።
መዝሙር ልጋብዝ
ዝግ ያፍሽን አንቺ።
ፓፓ መዝሙር ልጋብዝ በትልቁ አድርገኝ።
እሺ እሺ።
ቤኪ ምንድን ነው? ምን ልትለው ነው?
ኧረ በእናትህ ሁሉ ሰው ቁጭ ብሎ መዝሙር ምናምን
እሰይ አዎ፣ ገብርኤል ኃያል ገብርኤል ኃያል።
በቲቪ
ሶፊ እንዳትቀይረው ዳዲ እንዳታስወጣው። አሀ ነፃ ሀሳብ አይደል እንዴ? ልጁ እንደፈለገ ይሁን እንጂ ሌሎቹን ታስወጣለህ።
እንዴ ነፃ እንዴ ዘፈን እየከፈተ
ለምን ታስወጣዋለህ? ዳዲ ረፍ፣ ጌታን ረፍ፣ ዳዲ ረፍ።
አይ
ዘፈን ከፈተ።
ኢየሱስ ኧረ አውጣው እንዴ!
አይ ልክ አይደለም።
እኛ ዘፈን አንሰማም።
መዝሙር እኮ ነው ያሳየህ። ዳድ ደግሞ እንዴ ያንተን ቤት እኛ የምንወደው ነፃ ሀሳባችን
የት አለ? የማን ነው ታዲያ ዘፈን? የማን ነው ዘፈን? እኔ እኮ የሱ ዘፈን መስሎኝ።
እስቲ በ Zoom አድርገው በለው፣ በ Zoom ያድርገውና እንስማው።
መዝሙሩን እኮ ዳድ ሊያሳይ ነው እንጂ ሊያዘምር አይደለም እንዴ።
አይ ዘፈን
አንተ ደግሞ እኛ Special አዎ እኮ ዘፈን
ይዘምር ችግር የለውም። ይሄ የማን ነው የሚሰማኝ ታዲያ?
አይደለም። አሁን ቢሊዮነሩን ዳዲ ድጋሚ ያሳየን። እኛ ቢሊዮነሩን የናፈቀን።
እሺ ዘፈን ማጋ ነው ያለው?
ኧረ ዘፈን ነው የሶፊ።
አይ ዘፈን ነው እንዴ? ዘፈን እሷ ጋር ነው መሰለኝ።
ዘፈን ነው። እኔ አልፈቅድም። እወርዳለሁ። ወረድኩ።
እሷ ጋር ነው ዘፈን ነው። ዘፈን መስማት አልችልም። መዝሙር ከሆነ ግን እቀበላለሁ። ነግሬሃለሁ። ቤኪ መዝሙር ነው ያልከኝ።
መዝሙር ልጋብዛችሁ።
እሺ ችግር የለውም።
ድምፅ ጨምርበት።
የኦርቶዶክስ እንትን ነው።
ቢሊየነር እንሂድ አይደለ?
መንገድ ሰላም ነው። መንገድ ሰላም ነው። የሄዳችሁበት አካባቢ Daddy ወይዘሮ አሪፍ አይደለም። ቢሊዮነራችንን አሪፍ ልብስ አልብሱት እንዳይጎዳ አደራ። ያለን የሀገራችንን ሀብት።
ቢሊየነር እንሂድ አይደለ? በቃ እንሂድ፣ እዛ እንጨርስ። አዎ ሰዓቱ እየሄደ ነው። ሰዓቱ እየሄደ ነው። እ?
አመሰግናለሁ በጣም።
ቢሊዮነር በረከት ይድረሰን። ኧረ daddy መች አይተን ጠገብ ነው ቢሊዮነሩ እንዴ?
ቆይ መዝሙሩን እንስማ እስቲ።
አሁን አንተ ምን ታደርግልናለህ? ቢሊዮነሩን አሳየን dad ደግሞ።
ኧረ የማን ነው ዘፈን?
ገብርኤልን እኔ ነኝ ትራንስፖርት ውስጥ ሆኜ ነው በቃ ምንድን ነው ዘፈን ዘፈን ብለን ልሞት ነው። ትራንስፖርት ነው በቃ ያለሁበት እኔ አይደለሁም ዘፈን
እኮ mute አድርጌ በቃ mute አድርጊሽ።
እኮ daddy ነው እንትናን አሳየን ቢሊዮነሩን dad።
ያው እኮ ዝጊ አንቺ ዘፈን። ታዲያ እኔ ምን ላድርግ? ምን ላድርግ? ሌላ አለ እዚህ። ቢሊዮነር አለ እዚህ፣ ከእሱ ጋር ነኝ። በጣም የተወደደ ሰው ነው። እግዚአብሔር የባረከው ሰው ነው እና ቢሊዮነር ምንቴ አንድ ፕሮጀክት ይዞ፣ ከባድ ፕሮጀክት ይዞ መጥቷል። ያንን ፕሮጀክትን ደግሞ documentary እየሰራውኝ ነው። Divine Multimedia ነው production እየሰራ ያለው እና ለዛም ደግሞ ከየት ተነሳ፣ እንዴት ነው የሚለው ሙሉ documentary እየሰራ ነው ከቢሊዮነር ጋር ያለሁት። ስለዚህ እሺ፣ ያው ቤኪ ዝማሬ መላእክት ያሰማል። እንደሱ ማለት ነበረ ለካ። እና ቢሊዮነር ምን አሰብክ? እንሂድ በቃ። ያም ተኝቷል እኮ። እንሂድ። አዎ። ቢሊዮነር ሰላም በላቸው። በጣም ብዙዎች ካላየ ነው እያሉ በቃ እያስጨቀኑ ነው። ይኸው ሰላም በላቸው። አይ ቢሊዮነር አለ፣ ያው አብረን ነን ያለነው።
ሰላም ቢሊዮነር፣ ሰላም ሰላም፣
ሰላም እንዴት ነህ እያሉ ነው።
ወዳችኋለን።
እንዴት ነህ? መንገድ ሰላም ነው? አንተ ደህና ነህ?
ሰላም ነው። ሀብታም ከመሆን ውጭ አማራጭ የለም።
ሶፊ በጣም ነው የማመሰግነው ስላስገባኸኝ።
ነፍስ አይማርም ሶፎንያስ።
በዚህ አጋጣሚ አንድ ጊዜ ቆይ ላውራ በእናትሽ። በጣም ነው የማመሰግነው። በዚህ አጋጣሚ ተናግሬ ከመውጣው ምንድን ነው፣ ከእንደዚህ አይነት ሰዎች ጋር ስትሆን የእነሱን መንገድ መያዝ አለብህ። የእነሱን መንገድ ስለ ከቢዝነሳቸውን በደንብ አድርገህ ከእነሱ ጋር share ማድረግ ወይም ደግሞ እንዴት አድርገው ወደዚህ እንደዚህ አይነት ህይወት ውስጥ እንደገቡ እንደው እዛ ደረጃ እንኳን ባትደርስም at least የተወሰነ ቢዝነስ ውስጥ እንድገባ፣ ከእንደዚህ አይነት ጋር ደግሞ ከእንደዚህ አይነት ሰዎች ጋር ስትውል አንድና አንድ ቢዝነስ ነው የምታስበው፣ መለወጥን ነው የምታስበው ከአንተ በላይ ያለ ሰው ጋር ስትውል። እና በርታ። አንተን ደግሞ እንደዚሁ ደግሞ ሀብታም ሆነ ማየት wish እናደርጋለን። በርታ።
ላቋርጥ ነው ዳዲ። በዚህ ሰዓት እኮ ከቢሊዮነሩ ያልተናነሰ ንብረት አለው። ምን ለማለት ነው? በጣም ባለሀብት ነው ዳዲ።
ኧረ እኔ ከእሱ ጋር ነው የማወራው።
Next year ማለት ነው።
ይኑረው።
Next year
Business man ነው። በጣም ብር ያለው ሰው ነው። እንዲህ አሁን social media ላይ ቁጭ ሲል የሌለው መሰላችሁ?
Oh my God ሶፊ።
ወይ እየሰማሁ ነው።
በጣም ቀን ይባረክ፣ እግዚአብሔር አክብርልኝ። እሺ ሰላም ሆንልኝ።
እሺ፣ ቢሊዮነር እንወዳለን እያለ ነው ቅልብ።
ወዳችኋለሁ።
ጤና ሰላም ሁንልኝ።
After 2 years, after 2 years ቢሊዮነር ሶፊ።
እንደዚህ አይነት ሰው ጋር መዋል እድል ነው ከቢሊዮነር ጋር።
ቤት እንዳትረሳ፣ ራስን ጠብቅ። ቢሊዮነር ታስፈልገናለህ።
አብረን እየሰራን እየሄድን ነው። ያው እንግዲህ
በጣም ደስ ይላል። ቢሊዮነር ቢዝነስ ውስጥ ክተተው፣ ቢዝነስ ውስጥ አስገባው።
እየሰራን
በአንተ ምክንያት የሆነ ነገር ላይ እንደደረሰ አሳየን። እሺ ደስ ይላል። እንደዚህ አይነት ሰዎችን አምጥተህ ቢዝነስን ራሱ ማሳየት ደስ የሚል ነገር ነው እና ገንዘብ ይባረክ። ሌላ ምንም አልልም። አመሰግናለሁ።
አሜን አሜን።
ቢሊዮነር ምንቴ፣ እኔም ማለት የምፈልገው ነገር አለኝ። ከቻልክ እንደ ወንድሜ ትንሽ ነገር ላስቸግርህ። አንድ ትንሽ የቱክሰን አለች።
ምንድን ነው ጠፋች? በዚህ
ያው እንትኑ ድምፁ ነው የኔትወርክ።
የሆነች መወዳት ቱክሰን አለች። ገዝተህ ስጠኝ ቢሊዮነርዬ፣ እኔ ወድሃለሁ። ብር ይባረክ፣ ብርህ ይለምልም። ዝም ብለህ ለእኔ ምስኪን ዝም ብለህ ጣል ብታረግ ለአንተም በረከት ነው። እውነት ቢሊዮነር እችን ነው ልል የምፈልገው። ቱክሰን አለች የወደድኳት፣ እሷን ነገ ግዛልኝ ቢሊዮነር።
ምንም እናስባለን። ያው ከፓስተሩ ጋር ያው ይጸልይበት እስቲ ፓስተር።
ፓስተርም በጸሎት አግዘኝ ቢሊዮነሩ ልቡ እንዲራራ ገንዘቡ እኔ ላይ እንዲበተን በእውነት ፓስተርዬ።
ውጭ ከዚህ አንቺ አናትሽን ነው መበተን። ውጭ ከዚህ፣ ውጭ፣ ውጭ ከዚህ፣ ውጭ ከዚህ፣
ወይ ኢየሱስ!
ውጭ ከዚህ። እንዴ፣ ብሩ ይበተን እኔ ላይ እኮ ነው የምትለው ቢሊዮነር አይደል እኮ መሰለኝ።
እ? አይደለ?
ብሩ እኔ ላይ ይበተን ትላለች።
ያራዳል።
ወይዬ ወይዬ፣
ደህና ነህ?
ጤና ይስጥልን፣ ጤና ይስጥልን። እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው? እሺ፣ ለቢሊዮነር ጥያቄ ያለው ሰው አስተያየት፣ ሀሳብ፣ ፍቅሩንም መግለጽ የሚፈልግ ሰው ይችላል።
ያው መነሻክ ምንድን ነው? እዚህ ለመድረስ መነሻክ ምንድን ነው?
ታዲያ እዚህ ቤት ለምንድን ነው በነፃነት እንዳወራ ማይፈቀድልኝ? ሌሎች ይፈቀድላቸዋል እንዴ?
እና ታዲያ ብሩ ያለች እንዴ ታዲያ?
ብሩ እኔ ላይ ይበተን እግዚአብሔር በት ነው አይደለም ዳድዬ፣ እኔንም ሰው ያርገኝ ቢሊዮነሩ ያልኩት ምንድን ነው እንዴ? Dad ደግሞ እሺ፣ በጸሎት አግዘኝ ቢያንስ አንተ።
ዳዲ።
እኮ ይበተን አይባልማ።
ይበተን አይባልም።
ዝም ብሎ አልባሌ ቦታ ከሚወድቅ እኔ ላይ ቢበተን እኔ ሰው አልሆንም።
ሶሲ No, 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 no.
ብዙ ሰው አልረዳም ዳዲ።
ሶሲዬ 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 እህት አለም ይበተን አይባልም። ባይሆን በረከቶ ይድረሰን ነው የሚባለው። አሁን ፓፓ አሁን
Thank you ቤኪ።
ይቅርታ፣ በረከቱ ይድረሰን ቢሊዮነር።
after one year ሶሲዬ አሁን ከአንድ አመት በኋላ እግዚአብሔር ካለ ከ2 አመት በኋላ ፓፓ አሁን ለምሳሌ ቢሊየነር ሶፊ ይባላል። በእግዚአብሔር ፍቃድ ከሆነ በረከቱ ይድረሰን ነው የሚባለው።
Thank you.
ምክንያቱም ከሀብታም ጋር የሆነ ሀብታም ነው የሚሆነው።
አብዛኞቻችሁ confirm ላደርግላችሁ የምፈልገው ነገር ባቢ ዳዲ በዚህ ሰዓት አውቆ ነው ራሱ የሚደብቀው። በጣም business man ነው። በጣም ብር አለው። እኔ አንድ ቀን ሬንጅ ሮቨር ነው ሲነዳ ያየሁት መንገድ ላይ
እኔ ጥያቄ አለኝ
እንደዛ ነው እንዴ ዳዲ?
እኔ ጥያቄ ልጠይቅ ጠይቆ ስላልክ ነው የገባሁት።
ደነገጥኩኝ እኮ በቃ የ40 ምናምን ሚሊዮን
ጠይቆ ስላልክ ነው የገባሁት እና ጥያቄ ልጠይቅ።
እሺ ቢሊዮነር ጠየቅ ነው። እሺ ቀጥይ ቡካ።
በስፖርት ጃኬት ክራባት ማድረግ የቢሊዮኔር አለባበስ ነው እንዴ ብለህ ጠይቅልኝ።
ዝናብ አለ።
ዝናብ አለ። ዝናብ ነው።
ካፖርት የለም።
ቢሊዮነር የሚያስብለው አለባበስ እንዴት ነው ላንቺ?
ካፖርት የለም እንዴ?
ሻሎም ሻሎም ቅዱሳን በዓለም ዙሪያ ያላችሁ የአባቴ ብሩካን ጸጋ
ይሄን እኔ ልመልስልሽ።
በዘልኛ
ቢሊዮነራችን ብዙ ጊዜ ቀለል
ጥያቄ ነበረ።
ከተማኝነታችን
ካፖርት የለም።
ኢየሱስ ስም ይሄ
ከያዝኩ ነው።
አ አ
ከረባት
የብሪቲሽ የብሪቲሽ ካፖርት የለም።
ምንም አውራ ምንም ልበስ እ?
አ
የብሪቲሽ ካፖርት የለህም? $5,000 የሚገዛ።
ምንም ልበስ።
By the way ይሄ ጃኬት አሜሪካን ሀገር ቡካ መጠየቅ ትችያለሽ። አሜሪካን ሀገር ስንት ዶላር እንደሆነ?
50,000 ብር ነው በኢትዮጵያ። አውቃለሁ፣ አውቃለሁ፣ እኔ አውቃለሁ ዋጋው።
80 ዳላርስ ነው። ምንድነው brand ኡ?
ዝናብ አለ፣ ዝናብ ነው። አታዩም እንዴ? እየዘነበ
Brand ኡ።